ሰላም ሰላም፣ ዛሬ ይዤላችሁ የመጣው ቪዲዮ እንግዲህ ኮንክሪቱን እንበሳው እየበሳን እናስረዋለን ማለት ብረቶቹ እዛ ጋር የተቀመጡት እንደዛ ብቻ የሚታሰሩት ከኮንክሪቱ ጋር አንድ ላይ ብሎኑ እንዲወጣ ማድረግ የሚቻል ይመስለኛል። እርግጠኛ አይደለሁም። እኔ ላይ ብቻ መጀመሪያ ኮንክሪቱን አሰርቼ ከዛ እቃውን የገዛሁት ግን በ drawing የተሰራው። Drawing ኡ I think ወደ $800 ያስከፍላሉ። Instruction ኡ ኮንክሪት የሁሉም ነገር ማለት ነው። ካለዛ permit ስላልሰጡኝ ነው እንደዛ። I think part one ላይ እንደዛ explain አድርጌ ነው መሰለኝ፣ እርግጠኛ አይደለሁም። እዛ ላይ ሄዳችሁ እዩት። እንግዲህ ዛሬ እንደዚህ ይመስላል። በመኪና ላይ ጥያቄ ካላችሁ comment ጻፉልኝ ወይ ኢሜል። ቲክቶክ ላይ ሄዱና follow አድርጉኝ። እዛ ላይ short ኦች ቪዲዮዎች አሉኝ። እዚህ ላይ እንደነገርኳችሁ full ቪዲዮ ነው እዚህ ላይ ማውጣው፣ ረጃጅም እዚህ ላይ ነው። ቲክቶክ ላይ ስለዚህ ብዙ አየውም። ስለዚህ እዚህ ላይ ብቻ ማድረገው። ሜሪላንድ ወይ ቨርጂኒያ ከሆናችሁ መኪናችሁን ስራላችኋል ብያችኋለሁ። አሁን እንደምታዩ እንግዲህ ቾክ ከዛኛው ከዚህኛው ጋር ብቻ ነው የምሰራው። በጣም ከባድ ነው ብቻችሁ ስትሰሩ፣ የሚይዝላችሁ ሰው የለም። የሚይዝላችሁ ሰው ጋር በጣም ይቀላል። ደግሞ እንደዚህ ነገር በአጠቃላይ ቤት ላይ ሰርቼ አላውቅም። ለመጀመሪያ ጊዜ አሁን በሚቀጥለው ስራ ካልኩ በጣም የተሻለ እሰራለሁ። አሁን ይሄን የገዛሁት ብረት ከ Verse Tube ነው የሚባለው። በራሳችሁ ብቻ መሰሩት፣ ራሳቸው አይሰሩም። ይሄ DIY እናንተ ገዝታችሁ ራሳችሁ የምትሰሩት ነው። እንደ county እንደ county ይለያያል፣ እንደ state ኡም ደግሞ ይለያያል። ራሳችሁ መስራትና ራሳችሁ መስራት ማትችሉበት ማለት ነው። አሁን እኔ county እችላለሁ ማለት ነው። ኮንክሪቱ ራሴ አልሰራሁትም፣ contractor ቀጥሬ ነው። ግን contractor ኡ እንደምታዩት እዛ ጋር ውሃ ተቀምጦበታል። አንዳንድ ቦታ አልተቀመጠ፣ እዛ ጋር ብቻ ነው ውሃ ብዙ ጊዜ የሚቀመጠው። በጣም ያስጠላል። ግን ምን ታደርጉታላችሁ? ኮንክሪት ራሱ ስትሰሩ የሚነጠፍ ነገር አለ፣ የሆነ ፕላስቲክ ነገር፣ እሱን አስነጥፎ ኮንክሪት ሳይሰራ በፊት። እንደዛ ካደረጋችሁ moisture ወደ ላይ አይመጣም። የኔ ጋራጅ አሁን እንደዛ ይመጣል። Professional እንግዲህ ሳልሰራው ነው እንደዛ የሚሆነው። ዛሬ ቪዲዮአችን እንደዚህ ይመስላል። ከወደዳችሁት ቪዲዮ like፣ subscribe አድርጉ። ዝም ብላችሁ አትለፉት። Comment ም ጻፉ፣ አስተያየት ስጡ። እንግዲህ አሁን የተሰራ ሙሉ በሙሉ እያለቀው EBNC ላይ እዛ ላይ በእንግሊዝኛ ብቻ ነው ብያችኋለሁ። እዛ ላይ ሄዳችሁ እዩት። እንግዲህ ዛሬ እንበሳለን ማለት ነው። በ vacuum ነው የተበሳው ኮንክሪትን ለማውጣት ማለት ነው። ከዛ በመዶሻ መታ እናስገባዋል ማለት ነው። እዛ አይነት ቪዲዮ የሚሆነው እንደምትወዱት ተስፋ አደርጋለሁ። አሁን ብረቱን የለካሁት ነው። በተሰጣችሁ በሚሰጠ አሁን የ drawing ተደርጓል ብያችኋለሁ። በእሱ ማለት ነው። በ drawing መሰረት ነው መሄድ የምችለው። Drawing ትልቅ ካልሆነ drawing አትጠየቁም፣ county አይጠይቃችሁም። በተደረገው ቁጥር drawing ያስፈልገዋል። ኮንክሪቱ ራሱ አቀማመጡ ነገራችኋለሁ። Part one ላይ ወይም ደግሞ part two ላይ ኮንክሪቱ ሲሞላ አቀማመጡ አሁን የዚህ ወደ ታች ገብቷል። ኮንክሪቱ 30 ኢንች ወደ ታች ሄዷል። እኔ ኮንክሪት አሁን ውፍረቱ thickness ኡ ትልቅ ነው። I think ወደ 7 ነው የተደረገው፣ 7 ነው። ግን 7 አያስፈልጋችሁም። ሊፍት ስለማስቀምጥበት ነው። Rebar አለ ውስጡ። እሱ ቪዲዮ እዛ part two ላይ ሄዳችሁ ማየት ትችላላችሁ። አሁን እንግዲህ እየበሳው ነው በመዶሻ መታው ማስረው ማለት ነው። ግን ማረገው እዛው በብረቱ ውስጥ ገብቼ ነው እንጂ ብረቱን አንስቼ አይደለም። ብረቱን አንስቼ አንድ ጊዜ ከተዛነፈ ይበላሻል። እንደዛ ነው ማረገው። የመታው ያስገባል። ከዛ አስራለሁ። በሚቀጥለው ላይም ይሰካው ይሰካካ መሰካካት ብቻ ነው ይሄ ነገር። ከዛ ማሰር ነው ሁሉም ነገር። ደግሞ ሌላ አለ red iron የሚባለው ማለት ይሄኛው ሌላ አይነት ነው። እንደነገርኳችሁ የ Verse Tube ነው። Verse Tube እንደዚህ የሚሰራው ራሳችሁ የሚሰሩት መለካት ነው። የለካችሁ ብቻ ነው። ይሄ አሁን post ኦቹ ይሄ I think ባለ አምስት ነው። ባለ አራት ሲሆን ደግሞ ዋጋው ይጨምር ሄደ። ባለ አራት አሪፍ ነው፣ ግን ዋጋው ይጨምራል ማለት ነው። ምናልባት ብዙ ብረት ይሆናል። እንደዛ ምናደርግ የለካን በመዶሻ የመታን ነው የሚገባው። ከዚህ የለካው ማለት 10 ጊዜ መለካት አለብኝ። አንድ ቀን ተሳሳትኩ ችግር ነው። ስለዚህ 10 የለካችሁ ከመሳሳት ሁሉንም መለካት ጥሩ ነው። ግን እዚህ አንዳንድ ቦታ ላይ ልክ አይደለም ሲበይዱት መሰለኝ እንደዛ ነው። ግን እኔ በ drawing መሰረቱ እየሄድኩ ነው። የበሳውን መብሳት ነው። የ drill ቤት ያው drill ኡ መብሻው ባለ ኤሌክትሪክ ነው፣ ግን ይሄ ባለ ባትሪ አይደለም፣ ባለ ገመድ ነው። ባለ ገመድ ሲሆን ጥቅሙ ብዙ ጊዜ መብሳት ትችላላችሁ። አሁን ባለ ባትሪ ሲሆን ብዙ ጊዜ ከበሳችሁ ይሞቅና መስራት ያቆማል። Grinder አለኝ፣ እሱ ብዙ በቁረጥ ቁጥር መስራት ያቆማል። ስለዚህ ባለ ገመድ ጥሩ ነው። እዚያ ነገር ስራ የምትሰሩ ከሆነ ባለ ገመድ። ከዛ በ vacuum እመጣዋለሁ። ከዛ ውስጡ ያለው ያወጣልኝም ግማሹ ማለት ነው የገባው ውስጡም እዚህ ውስጥም ያረኩ አረጋለሁ እያስገባው። ከዚህ ወዲያም እንደዚህ ነው የምንሰራው። አሁን እንግዲህ እያስገባውን ሁሉም ተከታቷል። እዚህ ጋር ማሰር አለብኝ። የተቀጣጠሩ ጋር አራት screw ኦች አሉ የሚታሰሩ፣ ትናንሽ ናቸው በጣም ግን እነዛ ዋናዎቹ እነዛ ናቸው የሚይዛቸው። ሌላ ነገር ሚይዝ የለም። በቃ እነዛ አራት screw ኦች ማሰር ነው። እንግዲህ አሁን ባለ ባትሪም ጠቀመው፣ ግን በጣም ብዙ ስጠቀም ግን ባለ ባትሪ አልጠቀምም።
ባትሪም አንደኛው ብዙ በተጠቀማችሁ ቁጥር ባትሪያችሁ ታበላሹታላችሁ። ስለዚህ ባለገመድ ገዝቻለሁ ለራሱ ለዚህ ጋራጅ ስል። ለዚህ ጋራጅ ስትሉ ብዙ tools ኦች ትገዛላችሁ። Tools ኦች ከሌላችሁ አሁን የኮንክሪት መብሻ የለኝም ነበር። ይህ እንግዲህ ለሱ ስለገዛሁት። ሚልዋኪ ብዙ አይነት brand ኦች አሉ። አንዱ መርጣችሁ መግዛት ትችላላችሁ። አሁን በዚህኛው side መጥቻለሁ። በዚህኛው side በጣም ችግር ፈጥሮብኛል። በዚህኛው side ተጣሟል ኮንክሪቱ። Professional ካሰራላችሁ ኮንክሪታችሁ ይጣመማል። እሱ ነው አንዱ የራሱ ችግር። እና ደግሞ ሰው የሚያግዛችሁ ያስፈልጋል። ቾኮ ነው የሚይዘው። በምን ሰው ነው የሚይዛችሁ መሰለኝ? በመዶሻ ይዤው ከአንዱ ወደ አንዱ ጋር ነው የሄድኩት። ከዛ ይነቃነቅብኛል። ሰው ግን አሁን ከአንዱ ጫፍ እስከ አንዱ ጫፍ ሰው ቢይዝልኝ አንድ ሰው ብቻ በቃኝ ነበር። ግን ስለሌለኝ ሰው በራሴ ነው የሰራሁት። እንደምታዩት almost ሙሉ በራሴ ነው ብረቱን የደረደርኩት። Truss ኦቹ ጋር ስንሄድ ደግሞ ሰው አግዞኛል። እሱ እንግዲህ በሌላ ቪዲዮ ላይ የሚሆነው። አሁን በጣም በዚህ side አስቆርጦኛል ብሎኖቹን። ስለተጣመመ ኮንክሪቱ አሁን ያለበት አካባቢ ድረስ ተጣሟል ኮንክሪት። ስለዚህ ብሎኖቹን ድጋሚ ቆርጬ ከአዲስ የሰራሁት አንድ ራሱ የቻለ ችግር እሱ ነው። Professional ብታሰሩ ውድ ይሆናል። እነዚህ አሁን ስፓኒሾች ነው የሰሩት። ስለዚህ በትክክል አልሰሩም። ጎበዞች ስፓኒሾች አሉ፣ ግን እንደምታየው አንዳንድ ጊዜ ይሳሳታሉ። አሁን እንግዲህ የምታዩኝ በዚህኛው ጫፍ ነው የጀመርኩት። ቅድም በዛኛው ጫፍ ነው የጀመርኩት። እንደዚያ የሆነብኝ ስለተጣመመብኝ እንደዚያ ያደረኩት። ኮንክሪት ተጣሟል ብያችኋለሁ። ማለት ሲሰሩት ተጣሞባቸዋል። ስለዚህ በዛ ምክንያት በጣም ችግር ፈጥሮኛል። በጣም እንደነገርኳችሁ በስቼ ሁሉን በስቼ ተጣመመ፣ ጋራዡ ተጣመመ። የሆነ ሰዓት ላይ በኮንክሪቱ ተከትዬ ሄድኩኝ ማለት ነው። ኮንክሪቱ 1 ኢንች ወደ ውስጥ መግባት አለባችሁ ብያችኋለሁ። እሱ ስንገባ ስለካው ከግራ ቀኝ ጋር ሲለካ ያ የሆነ ጥመት አለው። ስለዚህ በሱ ምክንያት ብሎኖቹን ቆርጬ ከአዲስ በስቼ ነው የተስተካከለልኝ። ስለዚህ ስትሰሩ በደንብ ለኩ፣ አስለኳቸው ኮንትራክተሮቹን። ስፓኒሽም ካሰራችሁ ይለኩት በደንብ፣ አስሬ ቢለኩት ይሻላል እንደዚህ አይነት ችግር ከሚመጣ። እንደዛ ለማለት ነው። አሁን በገመድ ያሳስኩት ነው እንዲወጠርልኝ ማለት ነው። ወደዛ እንሄድ የሆነ ችግር አለ ብያችኋል ኮንክሪቱ ላይ። በሱ ምክንያት በ strap ነገር እየወጠርኩት ነው straight እንዲሆንልኝ ማለት። አሁን በኮንክሪት መልክ ሰሜር ነው። አሁን የተበሳው እዚህ ጋር ችግር አለበት፣ እዛ ጋር የተበሳው ችግር አለበት፣ ተጣመ ማለት ነው። ኮንክሪቱ በ strap ቢይዘውም ተጣሟ ማለት ነው። መኪኖች ስላሉ ነው እዛ ጋር ማስይዛቸው። መኪናው ባይኖር በሌላ ነገር ነው ማስይዘው። አሁን ቆርጬ ይሄ ይስተካከላል ማለት ነው። አሁን እንግዲህ የምታዩት ይሄ በሚቀጥለው ቀን ነው። በስቼ እንደነገርኳችሁ ኮንክሪት ስለተጣመመ ድጋሜ መቆረጥ አለበት። እነዚህ የብሎኖቹ ተቆርጦ ወደ ውስጥ መግባት አለበት ወደ ትንሹ። ስለዚህ ተቆርጠው ምን ይሆናል? ብሎን ከአዲስ መግዛት አለብኝ። ስለዚህ እሱ ሁሉ የኮንክሪቱ አሁን እዚህ ጋር ችግር ያልሆነ ወደ ውስጥ ገብቶ ወደ ውጭ ነበር መውጣት የነበረበት። ለዛ ነው ከዛኛው ጫፍ የጀመርኩት። እዚህ ጋር የሆነ ችግር አለበት ራሱ ኮንክሪቱ ማየት ይቻላል ሆኖባቸዋል። እንግዲህ እንደዛ ነው እንደነገርኳችሁ በደንብ ለኩና አሰሯቸው። እናንተም እንግዲህ ሌላ ሰው የሚያውቅ ሰው እዚህ ጋር መኖር አለበት። ኮንክሪት ሲሞላ ወይ አሁን እዚያ ጋር እንጨቶቹ ሸሽተው ነው። እንጨቶቹ እንዳይሸሹ በደንብ መያዝ አለባቸው። እና ደግሞ አስር ይለኩ። ካለዚያ አንድ ስህተት ካለ በኋላ በጣም አስቸጋሪ የሚሆነው ለማስተካከል ራሱ። ስለዚህ እንደዛ አድርጉ። ልዩነቱን እዩት። እዚህ ጋር ቾክሌት ተሰመረው ማለት ነው፣ gap ኡ ማለት ነው። ወደ ውስጥ ያሁን የገባውን ልከኛው እዚህ ውጭ ያለው ልክ አይደለም። እሱ ነው አንዱ ራሱ ችግር ነው። ኮንክሪት በትም አልተሰራም። እዚህ ጋር አሁን እንደዚህ ሆነ። በዛኛው ደግሞ እዛ ጋር ደግሞ ጥገኛው ደግሞ ውጭ ወጣ። እዚህ ጋር ያያችሁት ውጭ ወጣ። እዚህ ጋር ትክክል አለ። ይሄ ወደ ውስጥ ገባ። እዚህ ጋር ያለው ኮንክሪት ማለት ነው። ልክ ያልሆነው እዚህ ጋርም ነው። እዛ ጋር ወጣ፣ እዚህ ጋር ደግሞ ገባ። እሱ ነው አንዱ የራሱ የቻለ ችግር ነው። Professional ይሻላል። አንዳንዴ professional ብዙ ብር ብትከፍሉ ይሻላል እነዚህ ከሚያጣምሙት። ከዚህ ወዲያ ትምህርት ነው ለእኔ። ከዚህ ወዲያ እንደዚህ አይነት ጋራጅ ብሰራ ትምህርት ተምሬያለሁ ማለት ነው። አልሳሳትም። በደንብ እለካለሁ፣ አስለካለሁ። በደንብ ልክ ካልሆነ በኋላ ራሳቸው አሰራቸዋል። Professional ከሆነ ራሳቸው ይሰሩላቸው ማለት በትክክል እንደዛ ማለት ነው። ግን ሌሎች ከሆኑ ግን አይሰሩላቸውም። ግን በደንብ ለኩ፣ አስለኳቸው በደንብ በደንብ ማለት ነው። ኮንክሪት አይነት ከተማ መመለሻ የለውም አፍርሳችሁ ካላስተካከላችሁት በስተቀር። ከኋላም ጋርም እንደሱ ችግር አለበት። ኮንክሪቱ ወደ ውስጥ ገብቷል የሆነ ቦታ ማለት ነው።
እዚህ ጋር ላሳያችሁ። እዚህ ጋር ወደ ውስጥ ገብቷል። እዚች ጋር ወደ ውስጥ ገብቷል። ራሳችሁ በአይናችሁ በአንዱ side ሆናችሁ ማየት ትችላላችሁ። እዚህ ጋር ስታውቃል ስታዩት ራሱ ኮንክሪት ወደ ውስጥ ግብት ብሏል። Professional ለመስራት እንደዚህ ይሆናል ማለት ነው። በራሳችሁ ብትሰሩት ይሻላል። እንደዚህ ለዚህ ለማባላሸት በራሴ ብሰራው at least ራሴ ሰርቼዋል ብዬ ነው። ለእነሱ አሁን ያ ሁሉ ብር ከማውጣት ኮንክሪት አሁን ቢያንስ ለኮንክሪት ብቻ $10,000 ማውጣት ይቻላል። ለእነሱ አሁን ሲጨማመር ከዛ በላይ ነው የወጣው። ስለዚህ ይህን በደንብ ኮንክሪቱ እንዳይበላሽ በደንብ ከኮንክሪት ከተበላሸ ሙሉ structure ኡ ራሱ ያበላሻል። ስለዚህ በደንብ አስለኩ እንደዛ ማለት ነው። አሁን እንግዲህ የኋላ ብረቶች እያወጣው ነው፣ በኋላ የምንሰራቸው ማለት ነው። ማቆራረጥ አለበት። ይሄ የ verse tube ነው ብያችኋለሁ። Verse tube ራሱ አይሰራላችሁም። Maybe የሚያሰራ contractor ኦች ሊኖሩ ይችላሉ፣ እርግጠኛ አይደለሁም። እኔ ሙሉ ለሙሉ በራሴ ስራው ማለት ነው። የሚገጣጠም ነው፣ ከባድ አይደለም። ሰው የሚያገዛችሁ ደግሞ ካለ በጣም ይቀላል። የሚያውቅ አሁን ሰርቶ የሚያውቅ እንደዚህ አይነት ነገር ሳይሆን ቤት ላይ ሰርቶ የሚያውቅ ሰው ቢሆን በጣም ይቀላል። ብረቶቹ ደግሞ አይለጥፉላችሁም sticker፣ ራሳችሁ የለካችሁ ነው የምታውቁት። እሱ part ያስጠላል። Sticker ቢለጥፉ ይሄ እዚህ ጋር ይሄዳል ቢሉበት እንደ IKEA አሁን table ሲሰሩ እንደዛ ቢሉበት በጣም ያቀሉታል። ግን አልተደረገበትም። የለካችሁ እያንዳንዱ ብረት ነው የምታውቁ። የኋላ እንኳን ያስታውቃል ማለት እንደሆነ፣ ግን አንዳንዱ ወር ለክታችሁ ይሄ ይሄ ነው ብላችሁ ነው ወይም ራሳችሁ sticker ትገዝታችሁ sticker ይሄ እንደዚህ ነው ብላችሁ ካለጠፋችሁበት በጣም ከባድ ነው። አሁን ኋላ ላይ የሰራውን ማለት ነው የሚያሰካካት ነው። በመዶሻ የመታችሁ ብቻ ማስገባት ነው። መጀመሪያ ሁሉንም ካስገባ ወዲያ እበሳለሁ ማለት ነው። ነገራችኋ ከኋላ ጋር ተጣመዋ ላይ ኮንክሪት ድጋሜ የተጣመመው በሁለቱ side ነው። በዚህ አሁን የኋለኛው side ግማሹ ጋር ተጣመዋል። እንደውም በዛኛው side ማለት ነው በመኪናው ያለበት side ተጣመዋል። እሱ ብቻ ነው እንጂ በዛኛው የፊተኛውና በዚህኛው side ያለው አልተጣመመም። እሱ ነው። አሁን እንግዲህ በሚቀጥለው ላይ ኮንክሪት እንበሳ ማለት ነው። እና ደግሞ ገመድም እዘረጋለሁ በገመዱ መሰረት የምሰራው። አሁን እንግዲህ በዛኛው side ተበስቶ ጨርሻ ቆርጬው ማለት ነው። ብሎኖቹን ሁለት ብሎኖች የሚቆረጡ ነበሩኝ ቆርጠን ማለት ነው። እንግዲህ አሁን thickness ኡ ታዩታላችሁ ልዩነቱ ማለት ነው። እንዴት እንደወጣና እንዴት እንደገባ እዚህ ጋር አሳይቻችሁ ነበር። በቾክ የተሰመረው ማለት ነው። በጣም ልዩነት አለው። አሁን ይህን በኋላ መቆረጥ አለበት ማለት ነው። የኮንክሪት ልክ እንዲመጣ ማለት ነው። ካልተቆረጠ በኋላ የሚለጠፉት ብረቶች ችግር thickness ኡ ትንሽ ነበር መሆን የነበረበት። ይሄ ኮንክሪት ስለወጣ አንዱ የራሱ ችግር ነው። Professional ሰሩ እዚህ ጋር ደግሞ ገብቷል። በጣም የሚያስጠላው part መቀጠል አለበት። ኮንክሪትን ወደ ውጭ መውጣት አለበት ራሱ እንደዚህ ሆኗል። እሱ part ያናዳል። ግን ምን ታደርጉታላችሁ? የሆነ ነገር መመለስ አይቻልም። Professional ቢሆን ኖሮ አስመጥታችሁ ታሰሩት ነበር ድጋሚ። Professional ስላልሆነ ያስታውቃል። በጣም እንደወጣ በጣም በአይን ያስታውቃል ራሱ።
አሁን ግን እንደምታዩት ሁሉንም post አስገብቻችኋለሁ። አሁን በበሩ side የሰራው ነው፣ የኋላው አልቋል። በበሩ side በሮቹ አቀማመጣቸው የለካው ነው። እንደነገርኳችሁ እንደዛ ነገር ሰርቼ ሰማራክ ትንሽ ይከብደኛል ለእኔ፣ በመኪና ላይ ብዙ ጊዜ የምሰራው። አሁን ግን በቤት ላይ ስሰራው አያቅተኝም። ለወደፊት እንግዲህ ከሰራው እንዳልኳችሁ ቨርስቲም አልጠቀም፣ ሌላ አይነት ነው የምጠቀመው። Brand አለ ደግሞ Red Iron የሚባል ትላልቅ ነው ብረቱ ራሷን ትላልቅ ናቸው። እንደሱ የተጠቀሙ ጋራጅ ለመስራት ካሰባችሁ የእሱኛው የብዙ ጊዜ ለ commercial የሚጠቀሙት ግን ጠንካራ ነው ከዚህኛው በጣም ደግሞ ከባድ ነው ብረቶቹ፣ እንደዚህ በቀላሉ ማንሳት አትችሉም። አሁን የለካውን በበሩ side ያለው የተለካ ነው። እንደምታዩት ገመድም ዘርግቻለሁ በሁሉም side ልክ እንዲሆንልኝ። በበሩ side ጠማማ አይደለም ኮንክሪቱ፣ እንደሱ እያረኩ ነው። መለካት አለበት 10 የለክቻ አንዱ በአንድ ጊዜ በሳ የሚያዋጣኝ ከዛ እንደዛኛው side ያስቆረጠኛል። በዛኛው side ቆርጬ ነው የበሳው አዲስ የቀበርኩት ብያቸው ብረቶቹን እንደዛ ነው። የኋለኛው side አልቋል። እንደዛ ነው የሰራ ነው። እንግዲህ ወደ ከእንግሊዝኛ ወደ አማርኛ የተረጎምኩት ነው። በኢቤኒስ ላይ ሄዳችሁ ማየት ትችላላችሁ ከፈለጋችሁ። ያኛው እንግዲህ በእንግሊዝኛ ሰማወራ ነው ድምፁ ያኛው ማሰሙት። ይህን ቪዲዮ ወዳችሁታል ብዬ ተስፋ አደርጋለሁ። ከወደዳችሁት like፣ subscribe አድርጉልኝ። Comment ኣችሁ ጻፉ። ጥያቄ ካላችሁ በመኪና ዙሪያ ላይ comment ጻፉልኝ ወይ ኢሜል። ሜሪላንድ ወይም ቨርጂኒያ ከሆናችሁ መኪናችሁ ስራላችሁ ብያችኋለሁ። ቲክቶክ ላይ follow አድርጉኝ፣ ኢንስታግራም ላይ follow አድርጉኝ። ሌላ ጊዜ እስከምንደርስ ቻው።